ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። ውድ ተመልካቾች እንደምን ሰንብታችኋል? እንደምን ቆይታችኋል? በአላህ ስብሓነሁ ወተዓላ ፍቃድ የረመዳንን ጊዜ ከቤተሰባችን ጋር እንዴት እናሳልፍ፣ ቤተሰቦቻችንን እንዴት አድርገን ኮትኩተን አስተካክለን እናንጽ የሚል ፕሮግራም ላይ ነን። በባለፈው ፕሮግራም ላይ በአላህ ስብሓነሁ ወተዓላ ፍቃድ ሼክ አሊ እንግዲህ እንደሚያስታውሱት ማንኛውም ሰው ራሱን አስቀድሞ ተርቢያ ማድረግ አለበት፣ ቤተሰቡ ጋር ከመሄዱ በፊት ራሱን ማስተዋል አለበት የሚል ነገር አንስተናል እና ራሱን ተርቢያ ሲያደርግ ወይም ራሱን ሲያንጽ አስቀድሞ ራሱን ሲያስተካክል consider ማድረግ ያለበት ወይም ከግምት ማስገባት ያለባቸው ነገሮች አሉ ብለን አንስተን ነበር። የመጀመሪያው ነፍሱ ለሁለቱም የተገራች እንደሆነች፣ በየትኛውም ሰዓት አምልጣ ወደ ኸይር፣ በየትኛውም ሰዓት አምልጣ ወደ ሸር ልትሄድ የምትችል አስቸጋሪ ነገር ደረቱ ላይ አላህ እንዳስቀመጠ መረዳት አለበት ብለናል። ሁለተኛ አልችልም የሚለውን ሀሳብ ማስወገድ አለበት። አላህ ዲኑን በተክሊፍ ከአቅሙ በላይ አድርጎ አላስቀምጠውም። ተክሊፍ ማድረግ የምትችለውን ነፍስ መቀበል የምትችለውን ነው አላህ ያደረገላት ብለናል። ተጥዊዕና ተስዊልም እንዲሁ አለባት፣ ጥንቃቄ ልናረጋት ይገባል። ማሳመር፣ በተለይ ወንጀሎችን ማሳመር፣ ማቅለል ባህሪዎች አለባት ብለናል። በመጨረሻ ደግሞ ወስወሳ ወይም ውስጥ ላይ የመጎትጎት ባህሪ ያላት የሚል አንስተን ነበር። እንግዲህ ከባለፈው ሳምንት ወይም ከባለፈው ፕሮግራም ላይ ወደዚህ ሳምንት ያሻገርን የነበረው በምን መልኩ እናንጻት፣ ምንድናቸው ወደ መስተካከል ሊያመጡን የሚችሉ ነገሮች ምንድናቸው የሚለውን ነበርና እነሱ ላይ እናንሳ ኢንሻአላህ።
እንግዲህ ወሳኢሎችን ስናይ ተስኬተ ንፉስ ብለን ስናስብ በነገራችን ላይ ይሄ ነፍስን ማነጽና ማሳደግ፣ ማበረታታት፣ ማበልጸግ ቀላል ሚና የለውም። የሚጠይቀውም ዋጋ ከባድ ነው። በአንዴ ተገላግለናል ማሻአላህ፣ ከዚህ በኋላ ውጊያው ተጠናቆ ነፍሰል ሙጥመኢና ላይ ደርሻለሁ ብሎ የሚቆም ሰው የለምም አይቻልምም። እስከ ህይወታችን ፍጻሜ ድረስ በትግል ላይ ያለ ሂደት ነው የሚሆነው። ብዙ ዑለሞች ብዙ የተስኪያ ሰዎች እስከ 40 ዓመት እስከ 30 ዓመት ድረስ አንዷን በነፍስያ ላይ የሚታይ ችግርን ለመፍታት ረጅም ጊዜ ሄዱ ነበረ። ሂስድ ያለበት፣ ነሚማ ያለበት፣ ምቀኝነት ያለበት ሰው ያንን ማከም ቀላል አይደለም። በመካከል ላይ የሆነ ነገር ታደርግለታለህ፣ ይነሳበታል። ስለዚህ የተለያዩ መንገዶች ወይም ደግሞ አጋዥ ነገሮችን አስቀምጠዋል ዑለሞች። ከዛ ውስጥ የመጀመሪያው አልኸውፍ ሚን አላህ ሱብሓነሁ ወተዓላ ወነህዩ ነፍስ አኒል ሀዋ ብለው ያስቀምጣሉ። የመጀመሪያው ነፍሳችንን ለማጽዳት የሚጠቅመን ትልቁ ነገር አላህ ሱብሓነሁ ወተዓላን መፍራት ነው። አላህን መፍራት ማለት ቢኩል አንዋዕ እንቅስቃሴያችን፣ ተሶርፋታችን ሊሆን ይችላል፣ ባህሪያችን ሊሆን ይችላል። ሁሉንም ነገር ስንሰራ የምናደርጋቸው ነገሮች አላህ ሱብሓነሁ ወተዓላ እንደሚያየን፣ አላህ ሱብሓነሁ ወተዓላ ጋር መቆምንም እንዳለ ማሰብ አለበት። ምን ማለት ነው? ነገ የውመል ቂያማ አላህ ፊት እንቀርባለን። ስንቀርብ የምንመልሰው ነገር ምንድን ነው የሚለውን ማየት አለብን። ያንን ስናደርግ፣ ራሳችንን ስንመረምር፣ ራሳችን አላህ ሱብሓነሁ ወተዓላን ስንፈራ ሽልማታችን ጀነት መሆኑን ማወቅ ይጠቅማል ማለት ነው። ልክ አላህ ሱብሓነሁ ወተዓላ እንደሚለው ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ አኒል ሀዋ ፈኢነል ጀነተ ሂየል መእዋ ይላል አላህ ሱብሓነሁ ወተዓላ። ጌታው ፊት አላህ ፊት መቆምን የፈራ ሰው ነፍሱን ከማዕሲያ ከተለያየ ወንጀል እንዳትዘፈቅ ከወንጀልም ውስጥ ተገባ ደግሞ ፈጥኖ መነሳት የሚችል ሰው እንዲህ አይነቱ ሰው ፈኢነል ጀነተ ሂየል መእዋ መኖሪያው ጀነት ነው ብሎ አላህ ሱብሓነሁ ወተዓላ ያበስረናል ማለት ነው። እንግዲህ የተለያዩ ሙፈሲሮች ይሄን በሚመለከት ያስቀመጡት ነገር አለ። በዱንያ ላይ አላህን ከመወንጀልና ከማመፅ ሊያቆመው፣ ሊያግዘው፣ ሊያቅበው የሚችለው አላህን መፍራት ነው። አላህን ካልፈራ ሰዎች ሳያዩ ማንም ሳያየን የምናደርጋቸው ነገሮች በጣም በርካታ ወንጀሎች አሉ። አላህን ስንፈራ ግን ይሄ ነገር አላህ ከኛ ጋር አብሮ አለ፣ ወሁወ መዓኩም አይነማ ኩንቱም አለ አይደለም የሚለው አላህ አብሮ አለ ከኛ ጋር ነው የሚለውን ማየት ያስፈልጋል። በተቃራኒው ደግሞ ስሜታችን ራሱ ሊያሸንፈን ይችላል። በስሜት ይሸነፍና አላህን ባለመፍራት ወንጀል በመስራት ነፍሳችንን ልናቆሽሽ እንችላለን። አብደላህ ኢብን መስዑድ ከስሜት ጋር በተያያዘ የሚገርም አባባል ነበራቸው። እናንተ ይላሉ ሷሃቦችን በዛ ጊዜ የነበረውን፣ ዛሬ ላይ ሐቅ ስሜትን የሚመራበት ጊዜ ላይ ናቸው ይላሉ። የዛን ጊዜ ማንም ሰው ሐቅን ለመቀበል የሚያዳግተው አይደለም። ሐቅ መሆኑን ብቻ ካወቀ በሰሃቦች ዘመን على العين والرأس ነው የሚቀበሉት። ግን ምን አሉ? ወሰየእቲ ዘማኑን አሉ፣ ጊዜ ይመጣል ይከሰታል፣ ከእናንተ በኋላ ሌላ ጊዜ ይመጣል አሉ። የዛኔ ሐቁን መሪ የሚሆነው ማን ነው? ይሄ ስሜቱ ማለት ነው። ዛሬ ላይ ሐቁ ቁርአኑ ምን አለ ሐዲሱ ምን አለ ሳይሆን የኔ ስሜት እንዲህ እንዲህ እያለኝ ነው፣ እኔ የሚሰማኝ ስሜት ይሄ ነው። ስለዚህ ወደ እኔ ስሜት ዑለማውም ይሁን ምኑ መሰል ነገሮች ወደ እኔ መምጣት አለባቸው ብሎ የሚያስብበት ዘመን የሚከሰትበት ዘመን ይመጣል። ከዛ ደግሞ አላህ ይጠብቀን ብለው እሳቸው ተዓውዝ ያደርጉ ነበር፣ ይጠበቁ ነበር። أعوذ بالله من ذلك الزمان ብለው እንደዚህ ያደርጉ ነበር። እና አላህን መፍራት፣ ነፍስን ማዕቀብ፣ ነፍስን መቆጣጠር፣ መከልከል፣ ስሜት እየተሰማ ይሁ ነገር ማድረግ እየፈለክ ማዕቀብ ስትችል ወደ አላህ መድረሻ መንገድ ይሆነናል ማለት ነው።
ነገሮች ላይ አብዛኛው ጊዜ እንዳንሰራ ሊያደርገን የሚችለው እኮ በአብዛኛው እንደው ከዲን ውጪም አድርገን ብናየው እንደው በምድራዊ አጀንዳዎች እንኳን አንድን ነገር ሽልማት አለው ከሚል ይልቅ ይሄ ነገር እንደዚህ ነገር ያስከትላል፣ ለምሳሌ ይሄን እንደዚህ ማድረግ የሚገል በሽታ ያስከትላል ቢባል ሰዎች በጣም የመጠንቀቅ እንትናቸው ይጨምራል፣ ከሽልማቱ ይልቅ ከምኑ ይልቅ ማለት ነው። ለዛ ነው አላህ በአብዛኛው ቦታ ላይ ነቢያችን ዓለይሂ ሰላቱ ወሰላም በሺር ከሚለው ይልቅ ወደ ነዚርነት በጣም ደጋግሞ የቁርአን ላይ በሺርን ወነዚርን የሚል አለ። ግን ብዙ ቦታ ላይ ግን በነዚርነት ነው የሚገልጻቸው በማስጠንቀቅ። እና ልጆችን ተርቢያ ልናደርግበት፣ ሚስታችንን ተርቢያ ልናደርግበት፣ ራሳችንንም ተርቢያ ልናደርግበት የምንችለው በጣም መሰረታዊ ነገር ኸውፍ ሚነላህ ነው። ኸውፍ ሚነላህ ሲጠፋ totally ዲን ይጠፋል። ኸውፍ ሚነላህ ማለት እኮ ሐቂቃውን ሰው ልጅ ኢሕሳን ጋር ሲደርስ ማለት ነው። በሌላ ቋንቋ አላህ ሁሉም ቦታ ላይ አላህ እያየኝ ነው፣ አላህ ያውቅብኛል፣ አላህ ምንድነው ይቆጣጠረኛል የሚለው ስሜት 24 ሰዓት ካንተ ጋር ሲሆን ማለት ሁሉም ቦታ ላይ ስትሆን። ለምሳሌ አላህ ሱብሓነሁ ወተዓላ ኸውፍ ሚነላህን የገለጸባቸውን የቁርአን አያቶች ያቸው ኢነላህ ላ የኽፋ ዐለይሂ ሸይኡን ፊል አርዲ ወላ ፊስ ሰማ፣ አላህ ምንም አይደበቀው፣ በምድር ላይ ይሰራ በሰማይ ላይ ይሰራ አላህ ምንም የሚደበቀው ነገር የለም። ይሄንን ማሰብ ከቻለ ሰው ወንጀል ለመፍራት ማን ነው ለመስራት በጣም ይቸገራል። አላህ የማያየው ቦታ የለማ። አላህ ፊት ቆመህ እንዴት አድርገህ ትሰራዋለህ? እንኳን አይደለም ወንጀል አላህ ፊት ሆኖ በቤተሰብ መካከል ይሰራል አዎ፣ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰሐባ استفت قلبك ያሉትን ሰሐባ ታስታውሳለህ።
አይሰራም?
ወንጀል ለመሆኑ በምን ልለየው እንዴት አድርጌ ልወቀው ሲላቸው ሰዎች ያዩብኛል ብለህ የምትሰጋው ከሆነ አሉ። ስለዚህ ሰዎች ወንጀልን ሰው ያይብናል ብለው እንኳን ከሰጉ ያቆማሉ ማለት ነው። ማባሉ ከአላህ ያይብናል ብለን ካሰብነው ውስጥ
አላህ ያይብናል ብሎ ያየኛል ብሎ የሚቀበል ልብ እንዴት አድርጎ ይደፍራል? አላህ የአላህን ሀያልነት ማንነት ያው
ተርቢያ ራሳችንን ለማድረግ በጣም አመቺ መንገድ የሚሆነው ሌላ ምክርም አይደለም ምናምንም አይደለም፣ ራሳችንን አላህ ያይብኛል ያውቅብኛል፣ ይሄን ነገር ይዤው የምቀርበው አላህ ፊት ነው ብሎ ማሰብ ነው። እንትን እምነት እየመነመነ እየመነመነ የመጣው እኮ ከዚሁ አንጻር ነው። ከአላህ ጋር ያለን ትስስራችን እየደከመ ስለመጣ ነው። አላህና ቀበሌ አንድ አስተዳደር ጋር ያለን እይታ በጣም የተበላሸ ስለሆነ ነው። ቀበሌ አስተዳደር ጋር ለመግባት ያለው ፍራቻ ሰው በጣም ከባድ ነው።
የአንድ የቀበሌ ያክል እንኳን
አዎ የዛን ያክል እንኳን ፍራቻ አተናል። እንተ አንድ ሶሐባ ሲሰግድ አይተው ጺሙን የነካከው ሶሐባ ለው ኸሸዐት ቀልቡሁ ለኸሸዐት ጀዋሪሑሁ አሉ። እንቅስቃሴውን እንኳን ማለት ነው። ሰላት ውስጥ ሆኖ እኮ ነው። ይሄማ የሚሰግደው ነው። የማይሰግደውስ? እሺ አሁን እኮ ለሰላትም እየተደራደርን እኮ ሆነ። ማለት ሰዎች ወርደው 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 መጨረሻ ሲደርሱ ሊደራደሩበት የሚችሉት እኮ አሁን ሻሃዳ ብቻውን የቀረው ማለት ነው። ለሰላት እየተደራደርን እኮ ነው። እንደው ሰላት አታቋርጡ ምናምን ተብሎ መስጂዶች ላይ እስከዛ ድረስ ተወርዶ ዳዕዋ ማድረግ ተጀምሯልና።
የወረደው ማለት እንዲያው ምን ይባላል አንተ ስታነሳው ይሄ ኸውፋችን አላህ ሶላት ስንሰግድ ያለው ፍርሃታችን እኮ ወርዶ ወርዶ ጠፍቷል። የምሰግድ አይመስልም። አባባል ሊሆን ይችላል። መጅኑኑ ለይላ ብዙ ጊዜ በዚህ ይታወቃል። እና እሱ ያው በፍቅር ሰጥሞ ስለነበረ የሆነ time ላይ ሰዎች ይሰግዳሉ። እየሰገዱ እያለ በመስጂድ ላይ እሱ ሰው እየሰገደ ጥሶ አለፈ። ልክ በዛ አልፎ ሲሄድ በቃ ሰው ሁሉም ሰው እንዴት ያቆራርጠናል፣ እንዴት ሶላት ያቋርጣል ይሉና ወደው አሰላምተው እሱን ለመያዝ ይሄዳሉ። ከዛ ይዙና አምጥተው እንዴት ሶላት ታቋርጠናለህ፣ ምንድነው እንደዚህ የምታደርገው ምናምን ብለው ሲይዙት እኔ ለይላን ያፈቀርኳትን ያክል አላህን ብታፈቅሩት ኑሮ እኔን አታዩ ነበር አለ። እሱ ፍቅሩ ስላወረው ማለት ነው። የእውነትም ቢሆን ኑሮ ማን እንዲያቋረጣቸውም እኮ አያዩትም ነበር። እሱም ደግሞ ሰዎች ሶላት መግባታቸውን አያውቅም። እና እንደዚህ ብሎ መለሰ ይባላል። የአላህ ፍቅር ሲያድርብን
ማን ነው የኢማም አልሐሰን ወይም ሐሰን ካልተሳሳትኩኝ ውዱእ ሲያደርጉ ጀምሮ ነው ቆዳቸው color የሚቀየረው እኮ የሚባለው። አላህ ፊት ነው እኮ የምቀርበው ብለው ማለት ነው። ይደነግጡ ነበር በቀን 5 ጊዜ ማለት ነው። አላህ ጋር መገናኘት የሚባለውን ሲያስቡት تقشعر እንትናቸው ይሄ ቆዳቸው ይሸማቀቃል። Even color ኣቸው ሲቀየር ያስታውቅ ነበር ይላሉ እኮ ነቢያችን ዓለይሂ ሰላቱ ወሰላም። ወሕይ ሲወርድባቸው አልተባለም እንዴ? እንዴት ተርገፍግፈው ቤታቸው እንደሚመጡ እሚት ኸዲጃ ጋር የሚመጡበትን ሁኔታ እንትን ኸውፍ ሚነላህ ማንነቱን ከማወቅ ጋር የሚተሳሰርም ጭምር ነው። አላህን ስታቀው ነው አላህን የምትፈራው። ወማ ቀደሩላህ ሐቀ ቀድሪሂ አላህን ቦታ ስላልሰጠነው ነው እኮ። አላህን ቦታ ሰተነው ቢሆንማ፣ አላህን የእውነት ማንነቱን አውቀነው ቢሆንማ በእንደዚህ አይነት ሁኔታ አልነበረም የምንገናኘው። ከአላህ ጋር ያለን ግንኙነታችን በጣም አደብ የሞላው ነበር የሚሆነው።
ሰው እኮ የሰው ልጅ ሐተል ዑለማ እያወቁ በሄዱ ቁጥር ይሰበራሉ። አላህ ጋር ያላቸው ቀረቤታ በጣም ይፈራሉ አላህን ማለት ነው። ኢነማ የኽሸ ላህ ሚን ዒባዲሂ ዑለማ አይደለ? ግን አዲስ ጀማሪ ምናምን የሆነ ሰው ደግሞ በቃ ሁሉን ነገር እንዳወቀ አላህ እንደሚምረው አላህ ጋር በጣም የሰራቸው ስራዎች ተስፋ እንዳለው ምናምን ነው። ላኪን ማንኛውም ሰው ሲገዛ አላህን በይነል ኸውፍ ወረጃ ነው። ግን ዑለሞች የነበረው በጣም ይፈሩታል፣ ይሰበራሉ፣ ምን ያደርገኝ ይሆን ምናምን የሚለው ማለት ነው። ዑለሞችን በማየት አንዳንድ ተከታዮቻቸውም የነሱ ፍርሃት ለጃሂሉም ራሱ ይገባ ነበረ። አሁን በገጠር አካባቢ ላይ ያሉ ታላላቅ ዓሊሞች አንዴ አንድ ሰው ሲነግረኝ ምን አለ ያጋጠመን የሚታወቅ ያው ቁርአንም አስተካክሎ የማይቀራ ሰው ጃሂል ሙሰማ የሚሉት ነገር አለ። ግን ኸውፍ አላህ አለው እና የሆነ ሰዓት ላይ እየተሰገደ እያለ በረመዳን ሲሰገድ ያለንበትም ረመዳን ስለሆነ እና ሸኽየው ያለቅሳሉ ሲያሰግዱ፣ ከኋላ ያለው ሰውዬ በጣም ስቅስቅ ብሎ ያለቅሳል። እና በጎን ያሉት ሰዎች ተገርመው አሁን አንተ የምታለቅሰው ምን ሆነህ ነው? ምኑ ገብቶህ ነው? ትርጉሙን አታውቀው፣ እኛ እንኳን እናውቀዋለን አሉ። እንደው እኔ ያለቀስኩበት ይሄ ሸኽ ያለቀሰበት ምክንያት ከባድ ነገር ቢያጋጥመው ነው አለ። የነገሩ ክብደት ከባድ ቢሆን ነው ያለቀሰው። ባይከብድ ኑሮ ነገሩ ከባድ ባይሆን ኑሮ አያለቅስም። ስለዚህ እሳቸው ካለቀሱ የሚያስለቅስ ነገር እንዳለ ገብቶኝ ነው አለ።
አጂብ ነው ሀቂቃውን። አላህን ስብሓነሁ ወተዓላ መፍራት ማንነቱን ከማወቅ ጋር ነው ከሚልም እያነሳን ያለ ነው። አላህ ምን ያክል ነው የሚረዳን፣ እኛን ምን ያክል ነው የሚያቀን፣ የት ድረስ ነው እንተዋወቃለን እኮ። አንዳንድ ሰው የሆነ ነገር ስታደርግበት ችግር የለም እኔ እናንተ እኮ እንተዋወቃለን ብሎ ያልፈሃል፣ አይነግርህም የት ጋር እንደምትገናኝ የት ጋር እንደይዘህ ስለሚያውቅ ማለት ነው። አላህ ምን ይለናል? ሰዋኡን አለይኩም ምንድን ነው ሰዋኡን ሚንኩም መን አሰረ አልቀውለ ወመን ጀሀረ ቢሂ ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር። አንተ በድብቅም ስራው በጀህርም ስራው በልቦናህም አንከባለው ቀን አድርገው ሌሊት አድርገው አላህ እያንዳንዷ ቦታ እየተከታተለህ ነው። ሁሉም ነገር ተመዝግቦ እየተያዘ ነው።
በጣም touch የሚያደርግ ነው እኮ ያው
ምንም ለውጥ የለውም አለ አላህ። ሰዋኡን ነው ሰው አለ አላህ ምንም ለውጥ የለውም። አንተ በልብህ ስላንከባለልከው የተለየ ነገር አይፈጠርም። ወይ በሌሊት ውስጥ የሆነ ቦታ ተደብቀን ስለሰራ ነው ምንም ለውጥ አያመጣም። አላህ ጋር ሰዋ ነው። እያንዳንዳቸው እኩል ሆኖ ተገልጸው ነው የሚቀርቡት። እንደው ኪታባቸው ሲቀርብ ما لهذا الكتاب አይደለም ይላል፣ لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا።
አላህ ይረሳልናል ብለን የምናስበውም እኮ ጌታ አይደለም።
ሱብሃነላህ ነሲያ
ወማ ካነ ረቡከ ነስየናል። እያንዳንዷ ተመዝግባ ትመጣለች። ሁሉም ደግሞ አይረሳም።
እንድትፈራው የሚያግዙ አያቶች እኮ አሁን አንተ ካነሳው በተጨማሪ በጣም በርካታዎች አሉ። ወዕለሙ አነላሃ የዕለሙ ማ ፊ አንፉሲኩም ፈሕዘሩሁ፣ ተጠንቀቁት፣ እወቁ፣ ወዕለሙ እወቁ ይላል አላህ። አነላሃ የዕለሙ ማ ፊ አንፉሲኩም በነፍሶቻችሁ ውስጥ ያለውን ሁሉ ያውቁታልና ፈሕዘሩ ተጠንቀቁ እያለ ነው የሚያስጠነቅቀው ራሱ እንድትፈራው ማለት ነው። አሁን አንድ ሰው ከዛተብህ እንደዚህ ብታደርግ ወየሁልህ ማለት ነው። ያንን ጥሰህ አትሄድም። ብትሄድ እንኳ በስንት ፈርተህ ስንት ነገር አድርገህ ነው። ግን ብዙ ጊዜ ማስጠንቀቂያዎች ሲኖሩ የምናደርጋቸው ሂደቶቻችንን even በጥንቃቄ ነው የሚሆነው። አላህም በተደጋጋሚ ይህንን ነገር ያነሳል።
ፈጣለ ዐለይሂም ልአመድ ነው አፍተሩ እኔ አሁን የምረዳው በቃ ያው ዘመናት ስለቆዩ ሲያድር 1 ሰዓት 2 ሰዓት 3 ሰዓት እያለ ያለው ስሜት እየቀዘቀዘ እየቀዘቀዘ እንደሚመጣ ሁሉ እንደው አላህ እንትን ብሎ አስፈራርቶ ረጅም ጊዜ ስላቆየን ምድር ላይ የተወን ይመስለናል።
ስትቆይ
ሀቂቃውን የሰራናቸው ሁሉ ኸይር እንደሆኑ ምናምን አድርገን እናስባቸዋለን። ሰሓባ ረዲየላሁ ተዓላ አንሁም የነበረ ነማዚጆች ብዙ ታሪኮች አሉት። በተለይ የወተት
ሻጯና
ወተት ሻጯ ያደረገችው ብዙዎቻችን የምናውቀው ታሪክ ነው። እንደዚሁ እንትን ሆነን እያለፍ ነው መሩ ኪራመን ሆኖብን እንጂ ወተቱን ሲደባለቅ አላህ በስተቀር ማንም አያየውም እኮ። ግን አላህ ያየኛል ብላ ስጋቷ ከልክሏታል። ከእንደዚህ አይነት ዘር ነው እንግዲህ ኢማም ማናቸው የተወለዱት ከዚች ዘር ነው እኮ ይላሉ። ማናቸው? ዑመር ብኑ ዓብዱልዓዚዝ።
ዑመር ብኑ አብዱልዓዚዝ አምስተኛው ኸሊፋ ማለት ነው።
እኛ ስንስተካከል ነገራቶች ይስተካከላሉ የምንለው ለዚህ ነው። እኛ ግለሰብ ማንነታችን መስተካከል እንደውም ከአንድ ታቢዒን ላይ የምናነበብኩ መሰለህ የምሰግደውን ሰላት ልጄ ከወለድኩህ በኋላ ጨምሬዋለሁ ብሎ ነገረዋል። ለምን ሲለው ከፊሉ ለራሴ ነው አለ፣ ከፊሉ ግን አንተ እንድትስተካከልልኝ ነው አለ።
ሱብሃነላህ።
ቤተሰባችሁ እንዲስተካከል ፈልጋችኋል አለ። እኛ ራሳችን አላህን እንፍራ።
ከዚች አላህን ከምትፈራ እንስት ዑመር ብኑ አብዱልዓዚዝ በጣም ፍትሃዊ መሪ ነው የተከሰተው። ሐታ ያው በታሪክ እንደምናስታውሰው ራሱ እኮ ከፍትሁ ብዛት ከቸርነቱ ብዛት በእኔ ዘመን እንኳን ሰዎች አዋፎች እንዳይራቡ ብሎ ነው በሜዳ ላይ በምናምን ላይ ጥሬ የሚበሉት ምናምን የተረጨበት ዘመን እኮ ነው። ቀላል አይደለም። ይሄ አላህን መፍራት ራሱ በዱንያም ላይ ትድንበታለህ፣ በአኼራም ላይ ትድንበታለህ። ይሄ በተደጋጋሚ ብዙ ታሪኮች ላይ እናያለን። አላህን የፈራ ሰው ወድቆ አይወድቅም በዱንያም በአኼራም።
እውነት ነው። እንግዲህ ሰዓት እረፍት ሰዓት ላይ ደርሰናል። ውድ ተመልካቾቻችን ፕሮግራማችን አላለቀም። ከፍታ እረፍት በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ተመልሰን መተናል። ውድ ተመልካቾቻችን እንግዲህ ከእረፍት በፊት እያነሳን የነበረው አላህን ሱብሓነሁ ወተዓላ መፍራት ነፍስን ለማስተካከል ነፍስ ብቻ ሳይሆን ቤተሰብንም ለማስተካከል በጣም መሰረታዊ መፍትሄ ነው። ረመዳን ስለሆነ የተለየ ነገር የምንነግራቸው ነገር ሀቂቃ የለም። ነፍስ ለማስተካከል ሁሌም ቋሚ መርሆች ናቸው። እኛ ነፍሶቻችን እንድናስተካክል የምንፈልገው ረመዳን ላይ ብቻ ስላልሆነ ማለት ነው። ቅድም ስንነሳ እንዳልነው ነፍስ የምታወዛግብ ናት። አንድ ጊዜ ተመለሰች ብለህ ስታስባት ብዙ ጊዜ የምንሳሳተውም ረመዳን ላይ ያላትን ዒባዳ ስናያት ቁርአን መቅራቷን፣ ለይል መነሳቷን፣ ተሀጁዷን፣ ኢዕቲካፏን ስናይ አልሐምዱሊላህ አለቀ በቃ ተስተካክላለች ጨርሰናል እኮ ብሎ ሰው ያስባል።
ሌላ ጊዜ ደግሞ
ኸውፍ ሚነላህ ካልተስተካከለ still አልተስተካከልንም። የተዝኪያ መንገዱን እንጀምርበት ነው። ረመዳን ላይ at least እንጀምረው። በየትኛው መስመር ላይ ነው አላህን የሚያስፈራኝ መስመር ውስጥ ነው ወይ ያለሁት ወይስ 30 ስትሆን እወጣለሁ በቃ ተውበትም ሲደረግ የረመዳን ተውበት እኮ አለው አይደለ? ችግር የለውም ኢንሻአላህ እቺ ረመዳን 30 እስከምትሆን መስጊድ ከዛ በኋላ አብሽር አይነት ነገር ብለን እንዳንገባበት ነው አሁን እያነሳን ያለ ነው። የተዝኪየተ ነፍስ ተርቢየት አልአህል፣ በቤተሰብ ውስጥ ተርቢያ ራሳችንን ተርቢያ ማድረግ በእንትን የሚጠናቀቅ አይደለም።
በአንድ ጊዜ የሚያልቅ አይደለም።
አዎ፣ በረመዳን ወር ውስጥ የሚጠናቀቅ አይደለም። በአመትም የሚጠናቀቅ አይደለም። የህይወት ሙሉ ስራ ነው። እያንዳንዱን ጊዜ ቆጥረህ ሙሐሰባ ማድረግ አለብህ። የትኛው ቦታ ላይ ነው የሳትኩትኝ? አሁን አላህን ያስፈራኛል ይሄ ቦታ ወይስ አይደለም ብለህ ራስህን ሙሐሰባ ማድረግ አለብህና ሌላኛው የተዝኪያ መንገድ ወይም ነፍስን ማስተካከል ራሳችንን ተርቢያ ማድረግ ከፈለግን ሙሐሰባ ማድረግ ግድ ይለናል።
ሙሐሰባ ራሱ እኮ ስንል ትርፍና ኪሳራ መለየት ማለት ነው ባጭሩ። አንድ ነጋዴ ይሰራል ይሰራል፣ ዝም ብሎ ሲሰራ እድሜ ልኩን አይኖርም፣ እየከሰረ ማለት ነው። የዛሬ 5 ዓመት የጀመረው አሁንም እዛው ላይ ከሆነ ወይ መቀየር አለበት ወይ ደግሞ የሚያከስረውን ነገር የሚቆጣጠርበት መንገድ ማስቀመጥ አለበት። ብልጥ የሆነ ሰው፣ አላህ ሱብሓነሁ ወተዓላን የሚፈራ ሰው የመጀመሪያውም ኸውፈላ ያልነው ያወራነውም ያነሳነውም ነገር መለኪያው ይሄ ነው። ሙሐሰበተ ነፍስ ሲያደርግ አላህን እየፈራ ነው ማለት ነው። ያንን ስናደርግ እኛ የጎደሉ ነገሮች ካሉ እነዛን የጎደሉንን ክፍተቶች ወይም ክፍተቶቻችንን ማስተካከል የሚቻል ከሆነ ያስተካክልበታል ማለት ነው። አይ ደግሞ በዚህ መልኩ ይሄኛው የተሻለ ነው ካል የተሻለ መንገዱን ይቀጥልበታል። ያንን ሲያደርግ ይሄ ወደ ተስኪያ ልቡ እየጸዳ ወደ አላህ ሱብሓነሁ ወተዓላ ከፍ እያለ ይሄዳል ማለት ነው። አላህ ሱብሓነሁ ወተዓላም ከዚሁ ጋር በተያያዘ አዩሃ አለዚነ አመኑ ተቁላህ ወልተንዙር ነፍሱ ማ ቀደመት ሊገድ ይላል። እናንተ ያመናችሁ ሰዎች አላህን ፍሩ ካለ በኋላ ወልተንዙር ነፍሱ ማ ቀደመት ሊገድ፣ ነፍስ ለነገ ያስቀመጠችውን ትመልከት ነው። መመልከት አለበት። ቁሞ ይሄ ነገር ምን አስቀድም ያለው አሁን በዚህ ሰዓት ላይ እኔ ብሞት እውነት አላህ ጋር የሚያገናኘኝ የሚያምር ስራ የሚያስፈቅር ደረቴን ነፍቼ ከፍ ብዬ የምሄድበት ነው ወይ ብሎ ማየት አለበት። ረሱል ሰለላሁ ዐለይሂ ወሰለም ጋር ከረሱል ጎን እቀመጣለሁ ያለ ሰው ወልተንዙር ነፍሱ ማ ቀደመት ሊገድ ነው። ከሰሃቦቹ ጋር እቀመጣለሁ፣ ሰሃቦቹ ጓደኛ መሆን እፈልጋለሁ፣ የረሱል ሰለላሁ ዐለይሂ ወሰለም ጎረቤት መሆን እፈልጋለሁ ያለ ሰው ሳያይ check ሳያደርግ አይሄድም።
ሰለላሁ
እኔ ጠቅላይ ሚኒስተር ሆናለሁ ሲል ጠቅላይ ሚኒስተር ሊያደርጉ የሚችላቸውን ነገሮች ሁሉ ያደርጋል። የአላህን ጀነት እወስዳለሁ የሚል ሰው ደግሞ ነፍሱን ይመረምራል፣ check ያደርጋል። ካልሆነ ወደዛ መድረስ ስለማይችል ማለት ነው። እና ይሄ ሙሐሰበተ ነፍስ የሚባለው ቀላል አይደለም ማለት ነው።
አይዋ ነቢያችን ዓለይሂ ሰላቱ ወሰላም ዑባደት ብን ሳሚት የሚባል ሰሐባ ያነሳው ነውና ቃላቱ ራሱ በጣም በሚያምር ነው የገለጹት።
ሰለላሁ ዐለይሂ ወሰለም
ሀቂቃውን ልብ በሚነካ ሁኔታ ነው። አንድን ነገር ስትሰራ አሉት ዓቂባው ምን እንደሆነ አስተውላል።
መጀመሪያ ከመነሻው
ከመነሻህ በፊት ሳትሰራው በፊት መጨረሻዬ ምንድን ነው ይሄን ሰርቼው የሚለውን እይበት፣ ያዋጣሃል ወይ ነው። ሙሐሰባ የሚጀምረው ነገሩን ከሰራና ካበቃም በኋላ ብቻ አይደለም። Basically መሰረታዊው በየቀኑ የሰራናቸውን ነገሮች ሂሳብ መስራት ነው። ግን እንደው ተረቂ ካደረግን ረመዳን ውስጥም ከመግባታችን በፊት ይሄ ረመዳን በዚህ አይነት ሁኔታ ቢያልፍ ያዋጣኛል ወይ ብለን እንጠይቀው። ሀቂቃ እየተዘጋጀንበት ያለ ነው ሁላችንም ስለምናውቅ።
ረመዷንም ደግሞ አመታዊ ስራችንን ማያያም ነው። በነገራችን ላይ
አዎ ረመዳን ባለፈው ነው የሰራነውን እኮ አይተናል። ያንን ሂሳብ ሳናደርግ ሌላ ረመዳን መጥቶ ከሆነ አዎ እድል ሰጥቶን መጥቷል።
እድል ሰጥቶን አላህ
የባለፈው እንዳልተስተካከለ እያወቅ ነው የተበላሹ ነገሮች እንዳሉ ማለት መጀመሪያም ስናነሳ ኸውፍ ሚነላህ የምንለው ረመዳንም ሲጀምር ተቅወላህ ነው እኮ አላማው አይደለ?
ጋያው ግቡ
የባለፈው አመት ተቅወላህ ሰጥቶን ሳያልፍ ቀርቶ ከሆነ የአሁኑንም በዛ ልናሳልፈው ነው ወይ? ዓቂባውን እንየው። ዓቂባውን ይሄ ረመዳን በዚህ ሁኔታ ቢያልፍ ያስደስተኛል ወይ፣ አላህ ፊት የምደሰትበት ወይ ነው ብለህ አስብበት ነው። ነቢያችን ዓለይሂ ሰላቱ ወሰላም ለሰውየውም ሲሉት ይኸው ተመሳሳይ ሀሳብ ነው የነገሩት። እና አንድን ነገር ከመጀመሪያ በፊት እንደው ጥሩ ሙሐሲብ ከሆንክ ይሄ ንግድ ያዋጣኛል አያዋጣኝም ብለን market research እንደሚደረገው ሁሉ ይሄንን ነገር ባደርገው ያዋጣኛል፣ ዓቂባው ጥሩ ነው አይደለም ብሎ ማሰብ ይፈልጋል። የመጀመሪያው። በሁለተኛ ደረጃ ደግሞ ከሰራው በኋላ ደግሞ ምን ያክል ውጤታማ ነው ቢለውንም ማስተንተን አለበት። ሐሲቡ አንፉሰኩም፣ አዎ መስራቱም አይደለም ምን ያክል ውጤታማ ነው የሚለውም እኮ ይመዘናል።
መስራቱ ብቻ ሳይሆን
ሀሳቤ መጀመሪያ እንደዛ ብዬ አሰራዋለሁ ብለህ ስላሰብከው እኮ ይሆናል ማለት አይደለም። ትልቅ አንድ ሼክ አሉ፣ መይዳኑል ቀውሊ ገይር መይዳን አልዐመል ይላሉ።
አዎ የምታወራውና የምትሰራው
የምታወራውና እኛ እዚህ ቁጭ ብለን ስላወራን እኮ ይሄንን ደርሰናል ማለት አይደለም። እኛ እያወራን ያለ ነው፣ ሌሎችም እንደዚሁ በሀሳብ ደረጃ እያወራን ከሆነ አንዳንድ ደጋግመ ደጋግመ ስላወራው የእውነት የተሰራ ይመስልሃል። እና حاسبوا أنفسكم قبل أن تحاسبوا፣ አላህ ፊት ቆማችሁ ከምትተሳሰቡት በፊት ላይ ራሳችሁን ተሳሰቡ አሉ።
قبل أن تحاسبوا
وزنوها وزنوا أنفسكم አላህ ፊት ቆመህ ነፍስህ ይሄ ዱርዬ ይሄ ምናምን ተብለህ ከመታሰብ በፊት ራሳችሁን አስቡ አሉ።
وزنوا قبل أن توزنوا።
ይሄን ያሉት ማን ናቸው? ዑመር ብኑ ኸጣብ ናቸው። ራሳቸውን እንዴት እንደሚተሳሰቡ ራሳቸው ይገርፉ ነበር ይባላል።
ማታ ማታ ሱብሃነላህ።
ወላሂ እንደው በዚህ ቦታ ነው አንቺ የሚገባሽ ብለው እኛ ምንድን ነው መሆን ያለብን ነው? አሁን ከዚህ አንጻር እኮ ራሳችንን እንመዝነው ነው። ሙሐሰበተ ነፍስ ልክ ቤት ምንድነው ንግድ የሚሰራ ሰው ወይ ቤትም የሚሰራ ሰው አሁን ያለበት ደረጃ ምንድን ነው? አሁን ያለሁበት ቦታ ያዋጣኛል ወይ? በዚህ መቀጠል ያስኬደኛል የሚለውን እያየ ካልሆነ በስተቀር እንደ ግለሰብ ደረጃ አነሳ ነው እንጂ ለወደፊቱም ሚስትን ተርቢያ ማድረግም ልጆችን ተርቢያ ማድረግም ምናምንም ብለን ስናነሳ ደግመን እናነሳዋለን። ሙሐሰበተ ነፍስ የሌለበት ተርቢያ ተርቢያ አይደለም።
ሰው እኮ በቢዝነሱ ላይ ዝም ብሎ አይሄድም፣ ዝም ብሎ ቀልዶ አይሄድም። ለምሳሌ በ share አላለ በጋራ የምሰራውን ስራ በቃ ራሱ ጉዳይ መሐመድ ያለ አሕመድ ያለ አይልም። ጥንቃቄ ያደርጋል፣ ያያል፣ check ያደርጋል። ይሄ ነገር እንዴት ነው ያተረፍነውን ነገር በጋራ ማየት አለብን። ወደ አንተ መጥቷል፣ ወስደህብኛል የሚለውን ነገር ይጨቃጨቃል። መይሙን የሚባል አንድ የአላህ ባሪያ ምን ይላሉ? لا يكون العبد من المتقين አሉ። አንድ ባሪያ አላህን ከሚፈሩት ሰዎች ጋራ መመደብ አይችልም አሉ፣ አይሆንም አሉ። حتى يحاسب نفسه أشد من محاسبة شريكه አሉ። ነፍሱን ከአንድ ጓደኛው አንድ ጓደኛውን ከሚመረምረው ኦዲት ከሚያደርገው በላይ ነፍሱን እስካልመረመረ ድረስ አሉ። እና ራሳችንን ስናይ ወደ ሙተቅ ደረጃ እንሄዳለን። አለዛ ዝም ብሎ ለበስበስ አድርጎ መሄድ ነገ ተመልሰህ ትመጣበታለህ።
አይዋ
ያልጠራ ነገር ከያዝክ ታፍርበታለህ። አላህ ዘንዳ እያንዳንዱ ሚስጥር ይወጣል። ግማሹን አላህ ሊሰትረው ይችላል ካሳየው በኋላ ማለት ነው። ይሄ ነገር መላኢኮች፣ ከታቢዎቹ፣ ጸሐፊዎቹ በድለውሃል፣ ለዚህ ነገር የምታመጣ ይሄ ምክንያት አለ ወይ ተብሎ ይጠየቃል። የሰው ልጅ ላ አልበድለኝም ሁሉ ነገር የሰራሁት ነው ካለ በኋላ የሚሸፈኑ ነገሮች ይኖራሉ። يومئذ تعرضون لا تخفى منكم خافية ነው። እያንዳንዳችሁ ያን ቀን ያን ጊዜ ትቀርባላችሁ፣ ከእናንተ ምንም የሚደበቅ ነገር የለም። ራስህን ማንበብ እኮ ነው የሚባለው። ሌላ አንባቢ ምናምን ሲያደርግለት አሁን የሰራው ስራ እንደዚህ እንደዚህ ይሄን ይሄን ሰርተሃል ተብሎ ይከሰሳል የሰው ልጅ በዱንያ ላይ። ከዛ በኋላ እመን አትመን ነው፣ ወይ ማስረጃ ይመጣበታል ወይ ራሱ ያምናል። አላህ اقرأ كتابك كفى بنفسك اليوم عليك حسيبا ነው። ፍንትው አድርጎ የሰራው ስራ ይሄ ይሄን ሰርተሃል በዚህ ቀን በዚህ ደቂቃ እዚህ ቦታ ላይ የሚለው ነገር ይደረጋል። ከዛ መላኢካ በጎን ምስክር ያመጣል። መካድም ያለበትን እኮ ይክዳል። ገገማ ሰው እንትን ስለሚል ምክንያት አምጥቶን ያልሰራሁትም ይላል። ከዛ በኋላ ነፍሱ ይጠራል። ከዛ አካላቶቹ ራሱ ላይ ይመሰክራሉ። ማምለጥ ስለሚያቅተን ዛሬ ላይ check ማድረግ መመርመር ጊዜ ስላለን ማለት ነው። በተለይ specially ደግሞ ረመዳን ነው፣ አላህን በጣም ሰዎች የሚቃረቡበት ነው። ብዙ ነፍሐቶች ስላሉ ማለት ነው። በረመዳን ብቻ እያልን አይደለም። የተለያዩ ሰዓታቶች፣ ወሮች፣ ቀናቶች፣ ሳምንታቶች ሊኖሩ ይችላሉ። ግን ደግሞ ረመዳን በተለይ ፉርሷ ነው የምናይበት፣ የምንመረምርበት፣ ራሳችንን ከፍ የምናደርግበት።
አይዋ እንትን ነው እንደው ሙሐሰበተ ነፍስ የሌለው ስራ ከዚህ በፊትም እያነሳ ነው እንደነበረው ትርፍና ኪሳራው ያልታወቀ ንግድ ማለት ነው። አላህ ፊት ሲቀርብ ሰው ከስሮ ነው የሚቀርበው ወይስ አትርፎ ነው የሚቀርበው የሚለውን የማያውቅበት እውር ድንብር የሆነ ጉዞ ነው። መጨረሻው ያምራል ብለንም አንጠብቅም። የሰሓቦች ረዲየላሁ ተዓላ አንሁም ብዙ ተምሳሌቶች አሏቸው ሙሐሰበተ ነፍስ የሚያደርጉበት ቦታ ማለት ነው። ሐታ ኸይር ስራ የሚሰሩበት ከአንድ ከሰለፍ እንትን ያልኩት ነውና ምን ይላል? ኸይር ስራ እንደሆነ እርግጠኛ የሆንኩበት ቦታ እንኳን ቀድሜ ራሴን ሁሉም ነገር ከመስራቴ በፊት እቆማለሁ ለመጠየቅ ማለት ነው።
ሱብሃነላህ
ጀናዛ ሲያልፍ አይቼ አሁን ጀናዛ መሸኘት በየትኛውም እንትን ወንጀል ሊሆን አይችልም እኮ በየትኛውም አይነት ሂሳብ ብታስበው፣ ግን ቆሜ መጀመሪያ ነፍሴን እጠይቃታለሁ አለ።
ሱብሃነላህ።
ለምንድን ነው የምትሄጂው? ዘመድሽ ስለሆነ ነው? ስለምትወጂው ነው? ለምንድን ነው የምትሄጂው ብዬ ራሴን እጠይቃታለሁ አለ። እንደው መጀመሪያ ጊዜ ከባቢ አለ ልክ እንደ ሕፃን ልጅ ሆና ነው ያስቸገረችኝ አለ። ስጎትታት አለ።
ነፍሱን
አዎ ስጎትታት ስጎትታት እሷ ወደኋላ ስትመልሰኝ ስታለቅስብኝ አለ። በኋላ መጨረሻ ላይ ደግሞ እንትኗ ውስጥ እስክትገባ እኮ ነው፣ እቺ ቀለበቷ ውስጥ እስክትገባ ነው። እዛች ቀለበት ውስጥ ከገባች፣ ይሄ ነፍስ ሙጥመኢና የምትባለው ቀለበት ውስጥ ከገባች انتهى الأمر። እኔ ስሰንፍ ራሷ መቀስቀስ ጀመረች አለ። እንደው አስተውለነው ከሆነ እኮ ሙሐሰበተ ነፍስ ላይ በጣም የሰራ ግለሰብ ካለ የተወሰነ ጊዜ ያስቸግራል፣ ምንም ጥያቄ የለውም።
ሱብሃነላህ። አዎ ያደክማል፣ ቀላል አይደለም።
አዎ በጣም ያሰለቻልም፣ በጣም ይሰለቻልም፣ ያደክማልም ምናምን። ነገር ግን ከተወሰነ ጊዜ በኋላ አደትህ ከሆነ በኋላ ዝም ብለህ ስተኛ ይቆር እንትን ይልሃል፣ የሆነ ነገር እንደ ተውክ ይሰማሃል። ምንድን ነው ዛሬ የሆነ ከብዶኛል ዛሬ ቀኑ ትላለህ እኮ፣ ማለት ልምድ ውስጥ ስለገባህ ማለት ነው።
ያን ሲያጣ ሩሑ የሚፈልገው ነገር ነፍሱ የሚፈልገው ስላሉ
بارك الله فيك። አዎ በቃ የለመደችው ስለሆነ ምንድን ነው ዛሬ የሆነ ነገር ቅርቅር እያለኝ ነው አይነት ነገር ትልበታለህ እኮ። ከሰሓቦች መካከል ለምሳሌ እንደ ምሳሌ የምንወስደው አንድ ሶሓባ አለ፣ በስም የተጠቀሰ አይመስለኝም በሐዲሱም ላይ ግን የጀነት ሰው ማየት የፈለገ ሰው ይሄን ሰው እየተባለለት ማለት ነው።
ሱብሃነላህ።
በምድር ላይ ሆኖ እዚሁ ያረጋገጠ። ኋላ ዓብደላህ ብን ዑመር እቺን ሚስጥር ሳላቅማ በፍጹም አለና ልደር አንተ ቤት አለው። አንተ ጋር ማደር ነው የምፈልገው አለው። መርሐባ አለ። ያው መቼስ እንግዳ ሲመጣ እምቢ አይባልም። ቤቱ አደረ።
ፈአህለን ወሰህለን።
እሳቸው የሚያውቁት እንግዲህ ዓብደላህ ብን ዑመር ረጅም ጊዜ ሌሊት ይቆማል ምናምን ብለው ነው ጭንቅላት ላይ የምታስበው። እንግዲህ የሌል እንትን የሆነ ሰው፣ የጀነት ሰው የሆነ ሰው በጣም ብዙ ዒባዳ ነው ልታስብለት የምትችለው። በኋላ እቤቱ ገብቼ ምንም የተለየ ነገር አላገኘውም አለ። ያው ሰሃቦ እንደሚያደርገው የሚያደርገውን አድርጎ ይተኛል። ከዛ ስነሳ ራሱ በጣም አርፍዶ ነው የሚነሳው አለ እንትኑ ሌይል ሰላት።
ሱብሃነላህ።
እኔ እሳቸው የለመዱት የራሳቸው እንትን ስላላችሁ ስነሳ ሳየው የለም፣ አሁንም ተኝቷል። ስነሳ ሳየው ተኝቷል። መጨረሻ አርፍዶ ፈጅር ሊደርስ አካባቢ ተነሳ። ይሄ ሰሓባው ማለት ነው። ሰገደ፣ ያው ዊትሩን ምናምን ጨረሰ። ያው ሱብሂ ወጣ፣ አብረው ወጡ እና የጠበቁትን ዓብደላህ ብን ዑመር አላገኙም። የጀነት ሰው የተባለው ሰውዬ ምንድን ነው ምን አግኝቶ ነው ታዲያ?
ምን እየሰራ ነው? ስራውን ቀለል አድርጎ አየው እሱ።
አው ቀንም ሲያዩ ያው ነው፣ ሌትም ሲያዩ ያው ነው። ምንም አዲስ ከሱ ከሚሰራው የተለየ ነገር አላገኝበትም። ኋላ ያስኩታል፣ ወላሂ እኔ ዛሬ ያደርኩት በዚህ በዚህ ምክንያት ነው። ነቢያችን ዓለይሂ ሰላቱ ወሰላም መስጂድ ውስጥ ስትገባ አይተው እንደዚህ ብለውሃል፣ ምን እንደሆነ ትነግረኛለህ አልኩት። ምን እንደሰራ ምክንያት እኔ ተከታትዬ ምንም ያገኘሁት ነገር የለም አሉ።
ሱብሃነላህ
በኋላ ምን አለው ይላል፣ ማታ ማታ ስተኛ ሂሳብ ምን አደርጋለሁ? እከሌ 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 ብዬ ያስከፉኝን ሁሉ አሁ ብዬ ተኛለሁ።
ሱብሃነላህ።
በቃ ሙሐሰበተ ነፍስ እኮ ይሄ ነው። ጠዋት ላይ የምትሰራቸውን ነገሮች ቀን ላይ ስትጫጫስ፣ ከዛ ስትጋጭ፣ ምን ስትል የነበረውን ሁሉ ሂሳብ ማድረግ ማለት ይሄ ነው። ቁጭ ብሎ ማታ ከመተኛቱ በፊት አሁን ዓብደላህ ብን ዑመር አላሰቡትም፣ ምክንያቱም ውስጥ ለውስጥ የሚሰሩ ናቸው።
አዎ አብዱላህ ብን ዑመርም ያው ከአባታቸው ከዑመር ብን አልኸጣብ የያዙት የለመዱት ስለሆነ አዲስ አይደለም። በእነሱ ታሪክ ላይ ዑመር ብን አልኸጣብ ያው ታስታውስ ከሆነ ያው ብዙ ኃላፊነት የነበረው ቀን ህዝብ ሲያገለግል ሲረዳ ሲያገለግል ይውላል። ማታ ደግሞ ነፍሱን እየቀጣ በኽ በኽ አቁሚ ወይ ደግሞ አላህን ትፈሪያለሽ ወይ ደግሞ ቀጣሻለሁኝ የሚል ድምጽ ያሰማ ነበር። ሌሎች ሰሃቦች ልጆቹ ሳይቀሩ ይሰሙት ነበር እና ከታቢዎቹ ብዙ ማምጣት ይቻል ነበር።
አይዋ መርሐባ። እንግዲህ ሐቂቃ ሙሐሰበተ ነፍስም አላህ ሱብሓነሁ ወተዓላ መፍራትም ከሰዎች ራሳቸውን ተርቢያ ሊያደርጉበት ከሚችሉት ነገሮች መካከል ነው ብለን የዛሬውን በዚሁ እንቋጭ። እንግዲህ ሀሳቡን አልጨረስንም፣ ሌሎች ነገሮችም የተርቢያ መንገዶች አሉ። ውድ ተመልካቾቻችን ፕሮግራማችን ለዛሬ በዚሁ ላይ እንቋጫለን። በሚቀጥለው ክፍል ላይ ሌሎች የተርቢያ መንገዶችን ይዘንላችሁ የምንመጣ ይሆናል። ለዛሬው በዚያ በቃን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።